ያድናል፣ ብቻውን ያድናል፣ ያድናል። ያድናል ኢየሱስ።
አይታየኝም። የኢየሱስ ነኝ፣ የኢየሱስ ተከታይ ነኝ። ምንም ክርክርም የሚደባበቅም ነገር የለም። ግን ደግሞ
ዘሪቱ ከበደ ጥያቄ ቀረበባት። ሰላም ውድ የተከበራችሁ የቻናል ቤተሰቦች፣ ዛሬ ዘማሪት ዘፋኝና ተዋናኝ የሆነችው ዘሪቱ ከበደ ክስ የቀረበባትን ምክንያትና ሕዝብን ያስቆጣው አዲስ ያድናል የተሰኘ ስራዋን እንዳስሳለን። በሕግስ እንዴት ይታያል? ከሳሿስ ምን አለች እና ማናት የሚለውን እንዳስሳለን። እስከ ፕሮግራሙ አብራችሁን ቆዩ። ይህ ፕሮግራም ለብዙዎቻችን ትምህርት ይሆን ዘንድ ለሁሉም እንዲደርስ like፣ share፣ subscribe ያድርጉ። ዘማሪት ዘሪቱ ከበደ ያድናል እያለች በምትዘምርበት አዲስ የፕሮቴስታንት የመዝሙር ክሊፕ ላይ የኔን ምስል የተመለከቱ በርካቶች ወዳጆቼ ክሊፕ መስራት ጀመርሽ እንዴ ከሚል ጥያቄ ጋር የቪዲዮ ክሊፑን ልከውልኛል። ነገሩ እንዲህ ነው። ሰሞኑን ለግል ጉዳይ በሄድኩበት ህንፃ ሊፍት ውስጥ አንዲት ሴት አብራኝ ነበረች። ድንገት ኢየሱስ ያድናል ስትለኝ ቀና ብዬ አየኋት። ዘሪቱ ከበደ ነበረች። እውነትሽን ነው፣ ኢየሱስ ያድናል። የሚያድነው ግን በእውነትና በስራ ቃሉን በሕይወት ሲኖሩት እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት። ከሊፍቱ ከወጣም በኋላም ጥቂት እርምጃዎች እየተከተለችኝ እውነትሽን ነው፣ የሚደንቅ ቃል አካፈልሽኝ አለችኝ። ንግግራችንም በዚሁ አብቅቶ ወደ የጉዳዮቻችን አመራን። ድጋሚም አላገኘኋትም ትላለች። አሁን እንደተረዳሁት ዘሪቱ እኔንም ሆነ ሌሎችን ስታናግረን በርቀት ሆነው በድብቅ ቪዲዮ የሚቀርጹ ሰዎች አሰማርታ ኖሯል። በኋላ የመዝሙር ክሊፑን ስትሰራ የአንዳቻችንንም ፍቃድ ሳትጠይቀን በድብቅ የተቀረጹ ምስሎቻችንን በቅንብር የመዝሙር ማጀቢያ አድርጋ አስገብተዋለች። እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ስሆን በማይመለከተኝ እምነት የእርሷን አመለካከት እንደተቀበልኩ አስመስላ የክሊፕ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥተዋለች በማለት ትገልጻለች ተከሳሿ። ትቀጥልናም በየቢሮውና ሱፐርማርኬት ውስጥ ሰዎች እንዲጠነቀቁ በካሜራ እይታ ውስጥ ኖት፣ you are under surveillance camera ተብሎ በሚለጠፍበት ዘመን በመንገድ ላይ ያገኙትን ሰው በምስላቸው እየተቀረጸ መሆኑንና ለምን አገልግሎት እንደሚውል ሳያውቁ በድብቅ ቪዲዮ ቀርጾ ለገበያ ማዋል ነውር ብቻ ሳይሆን የግለሰብን መብት የሚጋፋ ወንጀል ነው ትላለች። ዘማሪዋ በፍጥነት ምስሌን ከክሊፑ እንድታወጣው እየጠየቅኩ ወደፊትም ተመሳሳይ ስህተት እንዳትፈጽም እመክራታለሁ። ይህ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ በማለትም ማስጠንቀቂያ አዘል መልእክታቸውን አስተላልፈዋል። ዶክተር ቤተል ደረጀ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የማህፀን ካንሰር sub specialist ናቸው። መዝሙሩ እንዲህ ይላል። ምን አስቆረቆረኝ መቶ የልፋት በር፣ መግቢያው ኢየሱስ ነው ወደ ሰላም ሀገር። ምን ይሰራልኛል በዚህም በዚያም መሄድ፣ ያለ ኢየሱስ የለም ከአብ የሚያደርስ መንገድ። ያድናል ኢየሱስ ያድናል እያለ የሚቀጥል ነው መዝሙሩ። ከዚህ ጋር በተያያዘ ብዙዎች ከስሜት፣ ከሃይማኖት እንዲሁም ከሕግ አንጻር እያያዙ አስተያየታቸውን እየሰጡ ይገኛሉ። በስፋት የኦርቶዶክስ ተዋሕዶ እምነት ተከታይ የሆኑት ዲያቆን አባይነህ ካሴ ዘሪቱ ከበደ በሕግ መጠየቅ አለባት ሲሉ በማህበራዊ ሚዲያቸው እንዲህ ብለዋል። ዘሪቱ በሕግ መጠየቅ አለባት። ዘሪቱ የተባለችው ዘፋኝ በዶክተር ቤቴል ደረጀ ላይ የፈጸመችው ወንጀል ነው። በሕግ መጠየቅ አለባት። የሰራችው ክሊፕ ተበትኗል። ዶክተር ቤቴል ያለ ፍቃዷ ያለ እውቅናዋ እዚያ ቤት እዚያ ውስጥ በድብቅ ቪዲዮ ተቀርጻ እንድትታይ ተደርጓል። ወንጀሉን ክፉ የሚያደርገው በብዛት መሰራጨቱ ነው። ለዚህ ማካካሻው የበተነችውን መሰብሰብም አይበቃም። ከየገባበት መሰብሰብ አይቻልም። ሁሉም እየቀዳ መያዝ በሚችልበት ዘመን ላይ ነንና ይቅርታ መጠየቅም አያስተካክለውም። ይቅርታ ጠይቃ ክሊፑ ካልተሰበሰበ ምን ዋጋ አለው? እጇ ላይ ያለው edit ማድረግም እንደዚሁ። ፍርድ ቤት ግን ከላይ የተጠቀሱትን ሶስቱንም በአንድነት እንድትፈጽም ሊያዛት ይችላል። በተጨማሪና ዋናው ግን edit አድርጋ በምትለቀው ላይ የዶክተር ቤቴልን ፍቃድ ሳልጠይቅ ሳላሳውቃትም ምስሏን በመጠቀሜ አጥፍቻለሁ፣ ይቅርታም እጠይቃለሁ ብላ በምስል ላይ እንድታስገባ ማዘዝ ይችላል። በድንገት ማድረግ ህንጻ ላይ ያገኙትን ሰው እንደ ፓፓራዚ ካሜራ ጠምዶ ጠብቆ ወደ ክሊፕ ማስገባት ምን ይሉታል? ስንቱን አለ ፍቃዱ እንዲህ አድርገውት ይሆን? መተናኮሳቸውን አደብ ማስገዛት ያስፈልጋል። እህታችን ዶክተር ቤቴል ጥሩ ኦርቶዶክሳዊት፣ የማህፀን sub specialist እና የምንወደው ወንድማችን የኢዜማ ምክትል መሪ አርኪቴክት ዮሐንስ መኮንን ባለቤት የልጆችም እናት ናት በማለት ሀሳባቸውን ይቋጫሉ። ሌላ አንድ ጠበቃና የህግ ባለሙያ አንዱ ዓለም ቦከቶ እንዲህ ሲሉ ጠይቀዋል። የሰውን ምስል ያለ ፍቃድ መጠቀም ይቻላል ወይ ሲሉ ይጠይቃሉ። አንዲት ዘማሪ ወይም ሙዚቀኛም ትመስለኛለች የአንዲትን ሐኪም ምስል ያለ ፍቃድ በመዝሙር ክሊፕ አካታ በመጠቀሟ መነሻ እዚህ ሰፈር ሲሉ የሚጠቅሱት የማህበራዊ ሚዲያውን ቆይታ ነው። አንዳንድ አስተያየቶች እያየሁ ነው። በአጭር መልሱ ያለ ፍቃድ የሰውን ምስል መጠቀም ክልክል ነው። በኢትዮጵያ የፍትሐ ብሔር ሕግ አንቀጽ 27 ባለ ፎቶግራፍ ወይም ባለ ስዕሉ ካለ ፍቃድ ካልፈቀደ በቀር የማንም ሰው ፎቶግራፍ ወይም ስዕል በሕዝብ አደባባይ ሊለጠፍም ሆነ ሊባዛ ወይም ሊሸጥ አይችልም። ይህን ማድረግ የሚቻላቸው ልዩ ሁኔታዎች exceptions አንቀጽ 28 ላይ ተዘርዝረዋል። አንድ፣ ባለምስሉ ታዋቂ ሰው ከሆነ የአበበ ቢቂላ፣ የኃይሌ ገብረስላሴ፣ የመለስ፣ የአብይ፣ የዘሪቱ ወዘተ የፎቶ ያለ ፍቃድ መጠቀም ይቻላል። ሁለት፣ ለሳይንስ፣ ለኪነ ጥበብ፣ ለትምህርት ወዘተ አስፈላጊ ሆኖ ከተገኘ የሆነ አካባቢ ባህልን ለማስተዋወቅ የአፋሮች የፀጉር አቆራረጥ፣ የሲዳማዎች አለባበስ፣ የኦሮሞዎች ባህላዊ የዳኝነት ስርዓት ወዘተ በሚል የሚለጠፍ ምስል። ሶስት፣ በክብረ በዓል ወይም በህዝብ ስብሰባ ጋር ግንኙነት ባለው ምክንያት የጥምቀት በዓል ወይም የኢድ ሶላት በአዲስ አበባ ስታዲየም የሚል ፖስተር ላይ ፎቶዬ ለምን ተካተተ ብሎ መቀወጥ አይቻልም። ወደ ዛሬው አጀንዳ ስመለስ ይመስለኛል ምስሏ ያለ ፍቃድ የተካተተባት ሐኪም የኦርቶዶክስ ሃይማኖት ተከታይ ናት። የአካታቿ ሃይማኖት ያው በግምት ነው፣ ፕሮቴስታንት ይመስለኛል። አንዲት የኦርቶዶክስ ሃይማኖት ተከታይ በሌላ እምነት ተከታዮች የመዝሙር ክሊፕ ውስጥ ምስሏ ቢካተት በግል ሕይወቷ፣ በማህበራዊ ግንኙነቷ ወዘተ ላይ የሚፈጥረው ጫና የለም ማለት አይቻልም። እንደ ሰውየው ሁኔታ ድርጊቱ አሸማቃቂና ባስ ሲልም አዋራጅም ነው። ይህ ድርጊት በተመሳሳይ በፕሮቴስታንት ላይ ቢፈጸምም ያው ነው። ኦርቶዶክስ ያለ ፍቃዱ በነሺዳ የሙስሊም ቢካተት፣ ሙስሊምም በኦርቶዶክስ መዝሙር ውስጥ ቢጨመር ያው ከላይ እንደገለጽኩት ሞራል የሚነካ፣ የሰውን በህገ መንግስት የተደገፈ የግላዊነት መብት የሚጥስ የሰብአዊ መብት ጥሰት ነው። አሁን ባለው ዘመነ ዩቲዩብ እና ቲክቶክ ይህን አይነት ጉዳይ በጊዜ ትኩረት ካልተሰጠው በቀጣይ አንድ ሌላ ተጨማሪ ማህበራዊ ችግራችን መሆኑ አይቀሬ ይመስላል። ይህንን ጥፋት የፈጸመችውን አርቲስት ወይም ዘማሪ ተገቢውን ማስተካከያ ታደርጋለች ብዬ አስባለሁ። አለበለዚያም የግል ተበዳዮች ተገቢውን የወንጀልም ሆነ የፍትሐ ብሔር ክስ አቅርበው ለሌሎች መሰል አጥፊዎች ማስተማሪያ ሊያደርጓት ግድ ይላል በማለት ሀሳባቸውን ይቋጫሉ። አንድ ሌላ ጸሐፊ ደግሞ እንዲህ ብሏል። አንደኛ ነገር በኢየሱስ አታምታቱ። ሁለተኛ ነገር ማንኛውንም ቪዲዮ የሚሰራ ሰው consent papers ይዞ የቀረጸውን ሰው ሁሉ ፍቃድ ማስፈረም አለበት። በመቀጠልም ይህ የሃይማኖት ሳይሆን የስራ ስነ ምግባር ጉዳይ ነው። የሰውን ፍቃድ ያከበረ፣ ለሰው ነጻ ፍቃድን የሰጠ እግዚአብሔርን እያመለኩ ሰው እንዴት ኢየሱስ ያድናል ተባልኩ ብሎ ይንጨረጨራል የሚል አይነት ግብዝ ውስጥ አትውደቁ። ሰው በፈለገበት የእምነትና የሃይማኖት አጥር ውስጥ መኖር መብቱ ነው። ያው ይህ አጀንዳ ከዛሬ አይዘልምና በጣም የሚነደውን ነገር ልብ ብለን እናውራው። ሌላውና የዘለቀው አስተዛዛቢው ነገር አጋጣሚውን ተጠቅማችሁ በድፍረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስን አታውቅም፣ ኢየሱስን አትሰብክም የሚል የምን ከበሮ አትደልቁ። ይሄ ዘመን የዘለለ ድፍረት ቢቆምም ምንኛ መልካም ነበር። ይህንን በቤተ ክርስቲያኒቱ ላይ የሰለጠነ በጥላቻ ባለማወቅ የነጠረ ድፍረታችሁን ጌታ ኢየሱስ ይቅር ይበላችሁ። በዚህም በኩል የዘሪቱን የስራ ስነ ምግባር ጥፋት አስታካችሁ በማያገባችሁ የምትፈተፍቱ፣ በአንድም ሆነ በሌላ የእሷንም ሆነ የሃይማኖቱን ተከታዮች በስድብና በገነነ ክስ የምታጠለጥሉ ሰዎች አደብ ገዝታችሁ ተቀመጡ። ጥሉልኝ ስደቡልኝ የሚል ጌታና ሃይማኖት ለሁላችንም የለንምና ሲሉ ሀሳባቸውን ይደመድማሉ። ውድ የተከበራችሁ የቻናል ቤተሰቦች፣ ለዛሬ ይዘንላችሁ የመጣነው ይህን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።